السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ቢላል ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። ብዙ ጊዜ አንዳንድ ዩቲዩበሮች እንከታተላለሁኝ እና ሰሞኑን ከምከታተላቸው መሀል የሆነ ግርም ያለኝም ያሳዘነኝም እንደገና ደግሞ ልብ ላለን ትምህርት የሚሆን የሀያት ቲዩብ፣ ሀያት ኢትዮጵያ ብዙዎቻችን እናውቃታለን። ሀያት ወግዷ ማለት ነው። እኔ ሳውዲ እየነበረች ነበር የምከታተላት፣ ሀገርም ስትገባ እንዲሁም ደግሞ እዛ ምን አይነት ኑሮ ምን አይነት ህይወት እየኖረች እንዳለች ስከታተል ነበር ማለት ነው። እና ቅርብ ጊዜ ያው በፊትም ጀምራ ባሏ ጫት እንደሚቅም ተናግራ ነበረ። አሁን ላይ ግን በቃ በጫት ምክንያት ወይም በሱስ ምክንያት ያው እንግዲህ ነገሮች ተበለሻሽተው ከጸብም ከመጠላላትም አልፎ ልጆቿን ጥላ መውጣት የደረሰችበት አጋጣሚ ላይ ነው ያለችው ማለት ነው። እና በጣም ከባድ ነው በመሰረቱ። እኔ እንጃ ያው ማለት እናት የሆነ ያውቀዋል። እናትነት በጣም ከባድ ነው። እናትም ሆነ አባት ለልጁ ቀላል አይደለም፣ ቀላል አይደለም። እና እሷ ደግሞ እንዴት አስችሏት እንዴት ጨክና ምንም እሱ እንዲማር ቢሆን እሱ እንዲረዳ ወይም እሱ ሁሉንም ነገር ጉድለቱንም መሆኑንም አለመሆኑንም እንዳየው ብላ ቢሆንም ደግሞ እዚህ መሀል ልጆች ናቸው እየተጎዱ ያሉት ማለት ነው። እኔ በነገራችን ላይ ልጆቿን ጥላ መውጣቷን አልደግፋትም። ምክንያቱም የሚጎዱት ልጆች ናቸው። ሲጀመርም በባልና በሚስት ጸብ፣ በባልና በሚስት ችግር መካከል ከምንም በላይ የሚጎዱት ልጆች ናቸው ማለት ነው። የስነ ልቦና ችግር ሁሉ የሚደርስባቸው ልጆች ላይ ነው። እና እዚህ ጋር ልላችሁ ፈልገው ነገር እንደው አላህ ላገቡትም ላገባነውም አላህ ኸይሩን ይሻ። የእውነት በጣም ከባድ ነው። ምክንያቱም ትዳር መቼም ማንኛውም ሰው መጥፎ ትዳር አይመኝም። ማንኛውም ሰው ጅል ትዳር አይመኝም። ሁሉም ሰው በቃ ጥሩ የሆነ የተደላደለ የተመቻቸ ትዳርና ህይወት ነው የሚፈልገው። ነገር ግን ደግሞ ሁሉም በቃ እኛ ባልነውና እኛ በፈለግነው አይሆንም። አላህ የጻፈው ነው የሚሆነው። አላህ ኸይሩንና ጥሩን ነገር ይጻፍልን ብሎ ዱዓ ማድረግ ነው ማለት ነው። ሲቀጥል ደግሞ አንዳንዴ ትዳር ስንይዝ ዝም ብለን የሆነን ሰው ስለወደድነው፣ ስላፈቀርነው፣ ስለፈለግነው ወይም ደግሞ ስለፈለግን ብቻ ዝም ብለን የሆነ ጥልቅ ብለን መግባት የለብንም። መጀመሪያ ከበስተጀርባ ማጥናት አለብን። ይሄ ሰው እንዴት ነው? ለትዳር ይሆናል አይሆንም? ምንድን ነው ስራው? ውሎ የት ነው? ይሄን ነገሮች አጣርተን ወላሂ ሌላ ችግር ቢኖርበት ይሻላል። እኔ ራሴ ኢትዮጵያ ከሳውዲ ገብቼ ኢትዮጵያ 3 ዓመት ስኖር ብዙ ነገሮችን አይቻለሁ፣ ብዙ ነገሮችን ሰምቻለሁ፣ ብዙ ነገሮችን ተምሬያለሁኝ። ኢትዮጵያ ላይ በዚህ ሰዓት ወላሂ እንኳን ወንዶቹ ማለት ነው እንኳን ወንዶቹ ሴቶቹ ራሱ የሌለ ቃሚ ሆነዋል። ብዙዎቹ የሌለ ቃሚ በቃ ሰርግም ሲኖር የሆነ ጉዳይም ሲኖር የሆነ ዝግጅትም ሲኖር ወንዶቹ እንደዚህ በዚህ ሸጉጠው የሚሄዱት ጫት ነው። በቃ አብሯቸው የሚሄደው እንደዚህ ይዘው ጫት ነው። ከተማ በየሻይ ቤቱ፣ በየቡና ቤቱ፣ በየጁስ ቤቱ፣ በየምግብ ቤቱ የምታዩት የጫት እንትን ነው። በቃ ይሄ ምንድነው ቅመው የሚጥሉት ምናምን ሁሉም ጫት የያዘ ነው የምታዩት። በተለይ ጫት ማለት ነው። በተለይ ጫት ኢትዮጵያ ላይ በጣም እየተስፋፋ ትንሹም ትልቁም ሴቱም ወንዱም ሙስሊሙም ክርስቲያኑም በቃ በሱ ተጠምዷል ማለት ነው። ሌላውን ተውትና በሃይማኖት ደረጃ ራሱ አሁን በሃይማኖት ደረጃ በቃ ቃልቻ ናቸው፣ ሀፊዝ ናቸው፣ ቁርአን አክትመዋል፣ ብዙ ነገር ያውቃሉ፣ ሶላት ይሰግዳሉ፣ ያሰግዳሉ የምትሏቸው ራሱ እጫት ላይ ናቸው። በቃ እኔ ብዙዎቹን አይቻለሁ፣ እጫት ላይ ናቸው። እንደው አላህ የመረቃቸውና አላህ ያዘነላቸው ሲቀሩ አብዛኛው ሰው በጫት በሱስ ተጠምዷል ማለት ነው። አብዛኛው ሰው ሴቶቹ ራሱ በቃ ግርም ይሉኛል። ሴቶቹ ስራዬ ብለው ጫት ገዝተው ፈርሸው ምናምን በቃ እንደዚህ ተሰባሰው ይዘው ቁጭ የሚሉ አሉ። ወንዶቹ አንዳንዶቹ ቤታቸው ከዚያ የቀረ በቃ ሆነ ሻይ ቤት ቡና ቤት ምናምን ይሰበሰቡና እዛ በየትም ቦታ ሲሄዱ ጫት አስከትለው ጫት ይዘው ነው የሚሄዱት ማለት ነው። ጫት መቃም ደግሞ ብዙ ጉዳት አለው። አንደኛ ለጤናም ጥሩ አይደለም፣ ጥሩ አይመስለኝም ጫት ለጤና ምንም ጥቅም የለውም። ሁለተኛ ነገር ኢኮኖሚ ያባክናል። ኢኮኖሚ ቢያንስ ጫት በተገዛበት ልጆች ካሉ ለልጆች፣ ሚስት ካለች ሚስት ለቤት፣ ቤት ካለ ለቤት የሆነ ነገር ይገዛል፣ የሆነ ነገር ይረዳል። ይሁንም ደግሞ አለው ሁሉም የራሱ የሆነ መጠን፣ የራሱ የሆነ ደረጃ፣ የራሱ የሆነ ነገር አለውና በመጠኑ ቢሆን ጥሩ ነው። አንዳንዶቹ ሳይቅሙ መዋል የማይችሉ አሉ። ሳይቅሙ መዋል በቃ የሆነ እንደውም የሚያማቸው ሁሉ አሉ መሰለኝ። በየቀኑ ይቅማሉ፣ በየቀኑ ይሰባሰባሉ፣ በየቀኑ ይገናኛሉ። በቃ በዛን ሰዓት እንግዲህ አቶ ሚስት ችላ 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 ሁሉም ነገር ከአቅሟ በላይ ሲሆንባት፣ አብዛኛው ሴቶች ልጆች ደግሞ አንዳንድ በጣም ኃይለኛ ወይም አንዳንድ ጠንካራ የሚባሉ እህቶች በዚህ ነገር ላይ መታገዝ አይችሉ እንደው እንጂ አብዛኛዎቹ ሴቶች ቤቴ እንዳይፈርስ፣ ልጆች እንዳይበተኑ፣ ለቤቴ ለልጄ እያለች ውስጧ በጣም እያረረ እየተጎዳች ራሷን ጣል አድርጋ ለልጆቼ ለቤቴ ብላ ሁሉንም ነገር ችላ የምታሳልፍ ናት አብዛኛይቱ የኢትዮጵያ ሴት ማለት ነው። ነገር ግን ችላ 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 ሁሉም ነገር ከአቅሟ በላይ ሲሆን አንድ የተቆረጠች ሄደች ሄደች አትመለስም። በቃ በቃ በዛን መካከል ምን ይጎዳል? ልጆች ናቸው ከምንም በላይ በቃ የስነ ልቦና ችግር የሚደርስባቸው ማለት ነው። ሚስት መጎዳቷንም ማልቀሷንም መበደሏንም ምንም ማለቷን ምንም ለቤተሰቡ ላይ አይናገሩም ብዙ ሴቶች። እንደዚህ እያደረገ ነው፣ እንደዚህ እየሆነ ነው ብለው ማለት ነው። ህመሟን ችላ ችላ ሁሉም ነገር ከአቅሟ በላይ የሆነባት ጊዜ የመጨረሻ ተስፋ ትቆርጣለች። ከዛ በኋላ መለያየትን ትመርጣለች ማለት ነው። እና ውዶቼ በመሀል ተጠርቼ ሄጄ ሀሳቤን ሁሉ አስጠፉኝና ያው በዛ አጋጣሚ ልል የምፈልገው ነገር ያላገባችሁ እህቶቼ ትዳር ምረጡ። ትዳር ስታገቡ ወላሂ ሱሰኛ ከሚሆን ኢትዮጵያ ውስጥ የአብዛኛው ሰው ትዳር በቃ ከእንደው 50%ቱ የሚፈርሰው በምንድን ነው? በሱስ ነው። ጫት ቃሚ ይሆናል። ጫት ሲቅም በዛው በጎን በጎን በቃ የማጨስም ሆነ ምንም ሆነ ምንም ሌላ ተጓዳኝ ነገሮችን ያመጣል። ከዛ በኋላ አንድ ሁለት እያለ ትዳር በዛው ይፈርሳል ማለት ነው። ስለዚህ ሀብታም የሚሆን በቃ መልኩ አቋሙ ዝም ብሎ ይሁን ችግር የለም። ሁሉም ያላህ ስጦታ ነው። ዋናው ነገር ብቻ እንደው አላህን የሚፈራ፣ በነገራችን ላይ አላህን ይፈራሉ የሚባሉ ናቸው። እንደውም በጫት ዙሪያ ቁጭ ብለው የምታዩቸው የማትጠብቋቸው ሰዎች ማለት ነው። አላህን የሚፈሩ እንደው ምንም ይሁን ምንም ከሱስ ነፃ የሆኑ ወንዶችን ምረጡ። ከሱስ ነፃ የሆኑ ወንዶችን፣ ከሱስ ነፃ ከሆኑ ሰላም ኑሮ ትኖራላችሁ። ወላሂ ከሱስ ነፃ የሆኑ ናቸው ብዙ ጊዜ ሰላም ህይወት፣ ሰላም ኑሮ በቃ ቢያጡም ቢያገኙም ባላቸው ነገር ደስተኛ ሆነው እየኖሩ ያሉት ማለት ነው። ሱሰኛ ሰው ግን ሲወጣ ሲገባ ለራሱ ሰላም የለው፣ ለእናንተ ሰላም አይሰጣችሁ። በቃ ብትለፉ ብትደክሙ ምንም የተሻለ ህይወት የተሻለ ኑሮ አትኖሩ። በቃ ሱሰኛ ሰው ጋር መኖር ማለት ጤናችሁን ታጣላችሁ፣ ሰላማችሁን ታጣላችሁ፣ እራሳችሁን ታጣላችሁ። በቃ በህይወታችሁ ምንም ደስተኛ አትሆኑ። ገባችሁ? ምንም ምንም ደስታ የለም። በቃ በዛ ላይ መውለድ አይቀርም፣ ትወልዳላችሁ። ልጆቻችሁ ሁልጊዜ የእናንተን ጭቅጭቅ፣ የእናንተን ንትርክ፣ የእናንተን ጸባዩ በሰሙ ቁጥር የአእምሮ ጭንቀት ሁሉ ሊይዛቸው ይችላል። ልጅ ከእናትና ከአባት አላህ ካለ፣ አላህ ከፈቀደ፣ እንደው አላህ ከሰጠን ከእናትና ከአባት በቃ በሃይማኖት ደረጃም ቁርአን ቀርቶ የእናትና የአባትን ጥሩ ፍቅር፣ ጥሩ አመለካከት፣ ጥሩ አስተሳሰብ አይቶ ደስተኛ ሆኖ ሲያድግ ነው ልጅ ራሱ ሊታነጽና ለራሱ ጥሩ አስተሳሰብ ጥሩ አእምሮ ይዞ ሊያድግ የሚችለው ማለት ነው። ስለዚህ እናንተም ደስተኛ ህይወት ሳትኖሩ ልጆቻችሁንም በምንም ነገር አቋም ሳትይዙ ዝም ብሎ በቃ የባከነ ህይወት ታውቃላችሁ፣ የባከነ ህይወት ነው የምትኖሩት ማለት ነው። ያንን ከማድረጋችሁ በፊት፣ ያ ከመሆኑ በፊት ወንዶችም ሆናችሁ ሴቶችም ከማግባታችሁ በፊት የምታገቡትን ሰው ስለወደዳችሁ ብቻ ስላፈቀራችሁ ብቻ ዘላችሁ አትግቡ። በቃ ፍቅርም እያደር ያልቃል። ሁሉም ነገር መቼም እያደር እየቀነሰ ነው እንጂ እየጨመረ አይሄድም። ስለዚህ ለጊዜያዊ ፍቅር፣ ለጊዜያዊ ስሜት ወይም ደግሞ ለጊዜያዊ ገንዘብ ብላችሁ የማይሆን ነገር ላይ ሄዳችሁ አትውደቁ። ራሳችሁንም ትጎዳላችሁ፣ የምትወልዳቸውንም ልጆች ትጎዳላችሁ ማለት ነው። ስንቶቹ ናቸው ትዳራቸው ተበትኖ እያለቀሱ? መቼም ያልታደለ እናትና አባት ይኖራል። በቃ በልክና በደራ እሷን በሱ ንዴት ልጆቹን ቤተሰብን ቤትን ማብጨቅጨቅ፣ እሱም እንደዛው በሚስት ንዴት ቤተሰብን ልጅን በቃ ማብጨቅጨቅ። እኛ ሴቶች አብዛኛው መጨረሻ ላይ ሁሉንም ብለነው ብለነው አልሆን ሲል ተስፋ ሲቆርጥ ምንድን ነው አማራጫችን? ልጆቻችንን ቡጭቅ አድርገን ቤተሰብ ላይ ጥለን እዛው ለመር ነው አረብ ሀገር ተሰደን መምጣት። ተሰደን እንመጣለን። እዛ ንዴቱም ብስጭቱም ሁሉም ነገር ውስጣችንን ጎርቶናል። መጨረሻ ላይ ወይ ታመን ወይ በሽታ ሰርቀን ወይ ነገሮች ሁሉ ከአቅማችን በላይ ሆነው ተመልሰን እዛው ቤተሰብ እጅ እንወድቃለን ማለት ነው። ስለዚህ ይሄ ከመሆኑ በፊት ለራሳችንም ለወደፊት ለምንወልዳቸውም ልጆች ልናቅላቸውና ቢያንስ አባትና እናት ልንመርጥላቸው ይገባል ማለት ነው። ኢንሻአላህ እንግዲህ አላህ የሁሉንም መጨረሻ ያሳምረው። እህታችን ሀያትም እንግዲህ ያለችበት ሁኔታ ጥሩ አይደለም። ልጅን ጥሎ መውጣት በጣም ከባድ ነው። በጣም ምን በሉ ይሆን? ምን ጠጡ ይሆን? በቃ ምን ገቡ ይሆን? ምን ወደቁ ይሆን? ሀሳቡ ብቻ ያው መቼም ሰው ቀኑ ካልደረሰ በሀሳብ በጭንቀት በሌሎች ነገሮች መሞት ስለማይችል ነው እንጂ ብዙ ገዳይ ነገሮች አሉ ማለት ነው። እና ኢንሻአላህ አላህ ያብጅልን። ሰላም አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን አትርሱ።